በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ቅዱስ ኒፎን። ተአምራት። ከዕለታት ባንዱ የእግዚአብሔርን አገልጋይ የሚያውቀው አንድ ክርስቲያን እየተጣደፈ መጥቶ፣ አባታችን፣ አንተን በቅንነት የምትደግፍህ ያቺ መልካም ክርስቲያን ልጇ በጽኑ ታማባታለች፣ ፈቃድ ከሆነ ልትሞት ነውና እባክህ ምሕረትን አድርግላት ሲል ጠየቀው። ምን እያልክ ነው ልጄ? ምሕረትን አድርግላት ዘንድ እኔ ማን ነኝ? እውርን እውር ቢመራው ተያይዘው በጉድጓድ ይወድቃሉ የሚለውን አላነበብክምን? ምሕረት ማድረግ የእግዚአብሔር ብቻ ነው፣ የኔ ድርሻ አይደለም። የሆነ ሆኖ ታምሜ ጠይቃችሁኛል ብሎ ዋጋ ስለሚሰጠን ስለ እርሱ ስንል ተነስተን እንሂድ በማለት ተከተለው። ታማ ወደ ተኛችው ልጅ አልጋ እንደቀረበ እምባ ከዓይኖቹ እየፈሰሰ በአርምሞ ጸለየ። እርሱ ሲጸልይ ሳለ ወዲያውኑ ለሞት የቀረበችው ሕፃን ለጸሎት እጆቿን ወደ እግዚአብሔር ዘረጋች። በዚያ የተሰበሰቡ ሁሉ እግዚአብሔር ምሕረቱ የበዛ ነው እያሉ መዘመር ጀመሩ። በእግዚአብሔር ቸርነትም የሞት ጣር ከእርሷ ራቀ። ልጅቷን በመስቀል አማትባ አብራቸው እግዚአብሔርን ማመስገን ስትጀምር በዚያ የነበሩ ሁሉ በታላቅ ፍርሃት የነፍስና የሥጋችን መድኃኒት የሆነውን ጌታችን ኢየሱስ ክርስቶስን አመሰገኑ። ኒፎን ከዚያ ወጥቶ ብዙ ጊዜ በታላቅ አክብሮት ወደምታገለግለው አንዲት እህት ጋር ሄደ። እርሷም በጠና ታማ ስለ ቅዱሳኑ ሲል ምሕረትን እንዲልክላት ጌታ እግዚአብሔርን ትማጸን ነበር። ኒፎን ወደ እርሷ ቀርቦ፣ የኔ ልጅ፣ እግዚአብሔርን አብዝተሽ ልታመሰግኙ ይገባሻል። ምክንያቱም ጌታ የሚወደውን ይቀጠዋልና የሚቀበለውንም ልጅ ሁሉ ይገርፈዋል። ነገር ግን ከሕመምሽ ተፈውሰሽ እንደ ቀድሞ ፍጹም ጤነኛ መሆንን አጥብቀሽ ሽተሻልና እነሆ ጠዋት ጤንነትሽ ተመልሶ ወደ ቀድሞ ተግባርሽ ትመለሻለሽ። ለዚህም ክብር ምስጋና ለጌታችን ለኢየሱስ ክርስቶስ ይሁን አላት። ይህን ተናግሮ ወደ ስፍራው ተመለሰ። ያችም ሴት ቅዱሱ እንዳለው በእግዚአብሔር ቸርነት በማግስቱ ጠዋት ፍጹም ጤናዋ ተመለሰላት። የነፍስና የሥጋ መድኃኒት የሆነውን እርሱን ጌታችንን አብዝታ አመሰገነች። ደዌ ዘንጽሕ። እንደ ሊቃውንተ ቤተ ክርስቲያን አስተምሮ ደዌ አራት ወገን ነው። ደዌ ዘኃጢአት፣ ደዌ ዘመቅሰፍት፣ ደዌ ዘንጽሕና ደዌ ዘእሴት ተብሎ ይገለጻል። ደዌ ዘኃጢአት ሰው እግዚአብሔርን መፍራት ከልቡናው ርቆ ከፍቅረ ቢጽም ወይም ባልንጀራን መውደድ ተለይቶ በቀንና በሌሊት ኃጢአትና ግፍ መስራትን ሲያዘወትር ከእግዚአብሔር ዘንድ የሚላክበት ነው። በዚህ ተመራምሮ እስከዚያች ዕለት በሠራው በደልና ግፍ ተጸጽቶ ንስሐ ከገባ በነፍሱ ድህነትን የማግኘት ዕድሉ ይኖረዋል። በክፋቱ ላይ በደረሰበት ደዌ እግዚአብሔርን ወደ ማማረርና ወደ መስደብ ከሄደ በምድር ካገኘው ቅጣት የበለጠ ከሞት በኋላ የዘላለም ቅጣት ይጠብቀዋል። ምሳሌ እንደ መጻጉዕ። ደዌ ዘመቅሰፍት። የእግዚአብሔርን ትእዛዝ የሚያቃልሉ፣ ለእግዚአብሔር ክብር የማይሰጡና የእግዚአብሔርን ቅዱሳን ሲያሰቃዩና ደም ሲያፈሱ በኖሩ ላይ እግዚአብሔር የሚያመጣባቸው መቅሰፍት ነው። ምሳሌ ንጉሥ ሳኦል፣ ሄሮድስና ዲዮቅልጥያኖስን ማንሳት ይቻላል። ደዌ ዘንጽሕ የሚባለው ሰው ሆኖ ምን መልካም ቢሆን ትንሽ ጽነት ወይም ስህተት፣ ጥመት፣ ግድፈት አያጣውምና በዚያ የተነሳ በነፍሱ እንዳይጠየቅ ከእግዚአብሔር የሚታዘዝ ነው። ምሳሌ እንደ ጢሞቴዎስ። ደዌ ዘእሴት። ደዌ ዘእሴት ደግሞ በጸጋ ላይ ጸጋ በክብር ላይ ክብር ይጨመርላቸው ዘንድ በእግዚአብሔር ሰዎች ላይ የሚደርስ ምሳሌ የጻድቁን የኢዮብን ታሪክ ልብ ይሏል።
ደዌ ዘንጽ ኒፎን በዓቱ እንደደረሰ እጅና እግሩ መንቀሳቀስ የማይችል ናይኮን የተባለ አንድ ሕሙም ሰዎች ተሸክመው አመጡለት። እርሱም ገንዘቤን ሁሉ ለባለመድኃኒቶች ጨረስኩ፣ ነገር ግን እንደምታየኝ ምንም ሊረዱኝ አልቻሉም። ከእግዚአብሔር ዘንድ ምሕረትን እንድትለምንልኝና ከሕመሜ እንድታድነኝ እለምንሃለሁ ሲል ተማጸነው። ልጄ ሆይ አንደበትህን አለመጠበቅህና ክፉ ጠባይህ ይህን ክፉ ነገር አምጥቶብሃል በማለት የቀደመ ሕይወቱን አስታወሰው። ጤነኛ ሳለህ ጠማማ፣ ሐሜተኛ፣ ተራጋሚ እንዲሁም ለስካር ራስህን አሳልፈህ የሰጠህ ነበርክ። ከሁሉ የሚከፋው ደግሞ ለእግዚአብሔር በምንኩስና ልታገለግል ቃል ከገባህ በኋላ ቃልህን አፈረስህ። ያን ያህል ርቀህ ከሄድክ በኋላ ጨርሰህ ወደ ኋላ ወደ ዓለም ተመለስህ። ሰውን ወዳጅ የሆነ እግዚአብሔር ከኃጢአትህ የሚያነጻህን ይህን ደዌ ላከብህ። ሽባ ሆነህም መንቀሳቀስ አቃተህ። ይህን በትዕግስት በምስጋናና በተነሳይ ልቡና ተቀብለህ መኖር ከቻልክ በፍርድ ቀን ከእውነተኛው ዳኛ ይቅርታን ታገኛለህ። ልጄ ሆይ ጤነኛ መሆን ላንተ የሚጠቅም አይደለም። በዚህ ዓለም የሚኖርህ ጤና ለዘላለም እሳት አሳልፎ ይሰጥሃል። እነሆ በራስህ ላይ ሞት ፈጠነ፣ አቤቱ ጌታ ሆይ እርዳ የሚል ጽሑፍ አያለሁ። ሽባውም አባቴ ሆይ አቤቱ ጌታ ሆይ እርዳ ማለት ምን ማለት ነው ሲል ጠየቀ። ኒፎንም ጌታ ሆይ እርዳ የተባለው ነፍስህ ተፈርዶባት እንዳትጠፋ ነው። ምክንያቱም አሁን ቀድሞ የነበረህን ሕይወት ለመድገም በጽኑ ምኞት ተይዘህ አይሃለሁ። ከሁሉ ይልቅ የዘላለም ሕይወትን ማግኘትህ የበለጠ ያስጨንቀኛልና በዚህ ሁኔታ ሳለህ እንድትታረም ስለነገርኩህ ተግሳጽ ልጄ ሆይ አዝነህ አትቀየመኝ በማለት መለሰለት። አባቴ የተናገርከው ሁሉ ፍጹም ትክክል ነው። ነገር ግን አሁን ምን ማድረግ እችላለሁ? እስከ ዛሬ የሠራሁትን በደል ለማስተስረይ ብዙ ይጠበቅብኛል። እኔ ግን በሥጋም በነፍስም ታምሜ ደክሜያለሁ። ልጄ ሆይ መንግሥተ ሰማያት በብዙ አማጽያን መከራ እንደተቀበለች፣ ነገር ግን መልሰው እነዚያው አመፀኞች በብዙ ተጋድሎ እንደሚወርሷት አታውቅምን? ተስፋ ሳትቆርጥ መጾምና መጸለይ ጀምር። ጥቂት ጊዜ ይቀርሃል። ሞት በደጅህ ቀርቧል። እንደ እግዚአብሔር ቸርነት ከዚህ ዓለም በሰላም ጨርሰህ ወደ እግዚአብሔር ትሄዳለህ። ነገር ግን በከፍተኛ ሁኔታ በምኞት እየተዋጉ ያሉት ርኩሳን መናፍስት ጌታችን እንደተናገረ ያለ ጾምና ጸሎት ካንተ ሊርቁ እንደማይችሉ ልታውቅ ይገባሃል። ራስህን በእነዚህ የጦር ዕቃዎች ካስታጠቅህ ድል ታደርጋቸዋለህ ሲል መከረው። ሽባውም የኒፎንን ምክር ተቀብሎ በሰላም ሄደ። በቀረው ጊዜም ቅዱሱ እንደመከረው በእግዚአብሔር እርዳታ የተቻለውን ሁሉ አደረገ። ከጥቂት ቀናት በኋላ ነፍሱ ከሥጋው ስትለይ መፍቀሬ ሰብ እግዚአብሔር እስከ እርጅና ዘመናቸው በምንኩስና ሲያገለግሉት ከነበሩት በበለጠ ክብር ተቀበለው።